አሁን አሁን ሳስብ
ይህ ነገር ይለፈን። እኔ ያጎቴ ልጅ ስለሆነ አይደለም ዝም ያልኩ።
ከእናንተ ጋር ባልወጣ ይሻል ነበር። መጀመሪያው ሚዲያ ላይ እኔ የተባበርኳችሁ ስለመሰለኝ ነው። እንደዚህ መሆኑን መች አወቅኩት?
እውነቴን ነው የምላችሁ፣ ትደሰቱብናላችሁ። ዝምታችን እራሱ ትወዱታላችሁ። እኛ ታጋሽ ሆነን ነው።
መች አወቅኩት? የሚሰሩትን መች አወቀ?
እየሰማን እንዳልሰማን፣ ማንም ከማንም አይተናነስም። ማንም ከማንም።
ይልቁንስ ስድብ አተረፈን እንጂ ምንም ያገኘነው ነገር የለም። ከኔ አልፎ ተርፎ ቤተሰብ እስኪሰደብ ድረስ መች አወቀን? እንደ
ምንም ማድረግ እችላለሁ፣ ግን ታጋሽ ሆነን ጸጥ ብለን እስቲ ከነገው ዛሬ ይሻላል። ከዛ
እናትና አባቴ ላይ አፋቸውን እንዲከፍቱባቸው አልፈልግም።
በነገራችን ላይ አምስት ልጅ ካለ አምስቱም የተባረኩ ይሆናል ማለት የተሳሳተ ነው። እሺ፣ አንድ የተረገመ እርኩስ ይወጣል ከአንድ ቤት፣ እርኩስ እርኩስ በቃ።
Or ደግሞ ለእነሱ መልስ እንዲሰጧቸው አልፈልግም። የማንን እንትን እኔ አልሳደብም። የማንም ክፍታፍ ግን እነሱ እንዲናገሩብኝ አልፈልግም።
ጊዜ አለው፣ ለሁሉም ቀን አለው፣ ለሁሉም ጊዜ አለው።
እናት አባቴ የተከበሩ ሰው ናቸው፣ የተማሩ ሰው ናቸው። ማገናዘብ ማስተዋል በደንብ ይችላሉ፣ በደንብ ይችላሉ። ታውቂያለሽ ደግሞ ይሄንን።
ሁሉንም ጊዜ
ስለዚህ ለአንቺ ይሄ መልስ ይበቃሻል።
ነው የምላችሁ፣ እግዚአብሔርን ነው የምላችሁ። አብርሃም ያጎቷ ልጅ ስለሆነ ዝም አለን አይደላችሁ? እኛ ሁሉ
አኮራችኋለሁ፣ አንገት አላስደፋችሁም፣ እንዲህ አድርጌ ምናምን ታዩ የአንቺ የምታኮሬ
እንትን ብለናል፣ አስተካክለናል፣ ግን አልተሳካም።
ነገር ሊኖር ይችላል። ግን ሀበሻ ሲጀመር በክብሩ አይደራደርም፣ በክብሩ አይደራደርም። ማንነቱ ይበልጥበታል።
ግን ማለት ነው ብዙ ነገር አይተን
አባታችንን ደግሞ አሳምረሽ ታውቂያለሽ፣ አሳምረሽ ከማንም በላይ ታውቂዋለሽ።
አውጥተን ከተናገርን በእነሱ ይብሳል። በጣም ነው ማለት ከግቢ አይወጡም አይደለም ሚዲያ ላይ።
በክብሩ አይደራደርም። Maybe በቁሳዊ ነገር እንደዚህ ሰተሽ ምናምን አይምሰልሽ፣ አይምሰልሽ።
ወታ እንዲህ እንዲህ ልትል ከግቢ አትወጣም። የምሬን ነው የምላቸው።
የይቅርታ ጊዜ ተሰጥቶሽ ነበረ። ደጋግመን ነግረንሻል። ልትሰሚ አልቻልሽም። አሻፈረኝ ብለሽ ነው የተውሽው። እንደውም ድጋሚ ቀበርኳት ነው ያለው።
እና ይቅር ዝም ብለነዋል፣ ታግሰነዋል። መታገስ ጥሩ ነው። ልጅቷ ታሳዝናለች።
እንደገደልሽ ቁጠሪ። አባትሽ ትቶሻል። እኔ ወጥቼ ልናገር ብሎ ነበር እሱ።
ሁለቱም አንድ ፍሬ ልጆች ናቸው። ያው አዲስ አበባ ኑሯቸውን አድርገዋል።
ልጄ እንዳልሆነች ልናገር ሲል አይ አባቴ ተረጋጋ ብለን ነው እኛ የመለስነው እንጂ በዚህ ያክል ደረጃ እስኪናገር ድረስ።
ከቡታጅራ አወጣችኋቸው አይደል? አይናችሁ ይውጣ፣ መድኃኒዓለም አይናችሁ ያውጣው። ምቀኛ ፈልፈልቶ ሁሉ ማለት ነው።